አሜን አባት።
እንግዲህ
ይኸውልህ ጉድ አደረገኝ። አብርሃም ቢዝነስ እየሰራባት ተናድጄ ለአንድ ቀን ወደ ትምህርቷ እንድታተኩር ቤት ባውላት ያው በ message እየተላላከች ለሊት ከአባቷ ኪስ ቁልፍ ሰርቃ በር ከፍታ በተኛንበት ተነስታ ጠፋች። ይኸውልህ ወንጀል ነው። ሌላም ነገር ቢኖር እኮ በስርዓት ሁሉ ነገር በእንደዚህ የሄደ ነገር አሁን በፍቅር ይዘልቃል። ምን አይነት ቤተሰባዊ ህይወት ነው የሚኖረው ወደፊት? እቺ ልጅ ለገንዘብ ነው የተፈለገችው፣ እውነትም ለፍቅር አይደለም። ብዙ ነገር አስገኝታለታለች። በእሷ ስም የሚላኩ ነገሮች ሁሉ አበልጽገውታል። እሷ ግን ልንገርህ ልጄ ምንም ነገር የላትም። እኔም ከእሷ ምንም ነገር አላውቅም፣ ምንም ነገር አላየሁም። ያለሁበት ኑሮዬ ኑሮዬ ነው። አሁን ምንም
አሁንስ አመናችሁ አላመናችሁም ሀቅ ምንጊዜም ቢሆን ሀቅን ይዛችሁ ከተጓዛችሁ ምንጊዜም ቢሆን አሸናፊ ናችሁ። አሚ ሀበሻዊን አውቃ ነው፣ ለ subscribe ነው፣ ለ like ነው ስትሉ የነበራችሁ ዛሬ እውነቱን ከሩታ እናት ስትሰሙ ምን ተሰማችሁ? ኤልዳና ተብዬዋስ ደግሞ እህቶ ናት ወይስ አይደለችም? እህቶ ናት እና ምን ተሰማችሁ እውነቱን ስታውቁ? እናማ እንደተባለው አብርሽ ልጅቷን ይዟት ጠፍቷል። መቼ? ማታ ከአባቷ ኪስ ቁልፍ ሰርቃ በተኛችበት ነገሩ ሁሉ እንግዲህ አስቡት። ይሄ ስግብግብ የሆነ አጋሰስ አብርሽ ነው አብርሃም የሚባል እኛን ለ like ነው የምትሰሩት፣ ለመፈመስ ነው የአብርሽን ጦስ እንደዚህ ስትሉ የነበራችሁ። ታዲያ ዛሬው ምኑ ላይ ነው ውሸቱ? ቀለበቱ ትክክል ነው፣ ልክ ነው፣ እኛ እናውቃለን ስትሉ የዛ ሰፈር ልጆች ማለት ነው። እውነት እኔ ብያችኋለሁ፣ እውነትን ሳታውቁ አትከራከሩ ብያችሁ ነበረ። በተለይ ቲክቶክ ላይ እና ዩቲዩብ ላይ group ፈጥራችሁ ተሰብስባችሁ የምታወሩ ሰዎች ታዲያ ዛሬ ምን ሊወጣችሁ ነው? እናታቸውንም ዋሹ ውሸታም ልትሉ ነው? እኛንስ አላችሁን? እሺ ስንነግራችሁ አንሰማላችሁን። እናቷንስ አታምኑ? ታምናላችሁ? አታምኑ? እንግዲህ ሀቅ ይወጣል። እውነት ይዘገያል እንጂ ይወጣል። ውሸት የተባለ ነገር ለጊዜው አዎ ማስደነቅን ያመጣል፣ ታዋቂ ያደርጋል፣ በቃ ተሰሚነትን ያገኛል። ግን ሄዶ ሄዶ ይወጣል። ወጣ እውነቱ፣ የአሚ ሀበሻዊ ሀቅ ወጣ። ይኸው ይሄንን ለምን ተናገርሽ ብሎ ነው strike የላከባት፣ ቻናሏን ሊያዘጋባት በልጇ ሲያስፈራራት የነበረው ይሄንን ለምን ተናገርሽብኝ ነው። ስለዚህ አሚ ሀበሻዊ ብትናገርም እውነቱን ነው የተናገረችው። ለምን ስለምታውቅ ነግረናችሁ ነበረ። ገባችሁ? እንግዲህ እንደምታውቁት ልጅቷ እየተጠቀምባት ነበረ። አለቀ። ዋሽታችኋል። ስለዚህ አብርሽ ለተከታዮቹ በውሸት ወቀጣችሁ። እኛማ ስለምናቅ ይስራ ያግኝ ብለን ነበር ዝም ያልነው። ግን መጨረሻ ላይ ዩቲዩብ ይከፈትላት ሲባል ነው ለሩታ ጸቡን ያነሳው። ለምን ለእሷ ዩቲዩብ ይከፈት ተባለ ነው። ለአንዱንም ቪዲዮ ላሰማችሁ በሉ።
ተብዬ የውሸት እህት ተብዬ በልጄ የምትጠቀማለች፣ share የምትደረጋለች፣ ኤልዳና የምትባል ሽንጧን ገትራ የምትከራከርላት አለች። ሽማግሌም አልተቀበልኩም። የሽማግሌም ወግ ማድረግም አላየሁም። እኔ ፈቃደኛ ሳልሆን ሽማግሌ እንዴት ሽማግሌ ተቀብለዋል፣ በቅርቡ ትዳራለች ተብሎ ይባላል። ይሄ ወንጀል አይደለም? ቤት ክብር የለም? ክብር አለን እኮ፣ ሽማግሌ ስንቀበል ክብር አለ፣ መፈቃቀድ አለ። ይሄ ሁሉ ያልተደረገበት ነገር ይሄ ወንጀል ምንድን ነው? ወደፊትም የልጄ ደብዛ ቢጠፋ የማውቀው ነገር የለም። የሚያሰራት ነው ተጠያቂ ነው ብዬ እምላችሁ ድምፄን የምሰጣችሁ በዩቲዩበርነት የሚያሰራት ልጅ ነው። በቃ ለህይወት ጠያቂ ይህንን አሰሙልኝ። ለእህቷ የመጣውን ሽምግልና